ባለቤትሽ ምንድን ነው የሚሰራው? ሹፌር ነው።
አዎ።
መኪና የማን ነው የሚይዘው? እሱ
ቦቲ።
እ?
ቦቲ የጅቡቲ ሹፌር ነው።
እኮ የመኪና ባለቤት ማን ነው? የመኪና ባለቤት
አላውቀውም።
አንቺ አታውቂም።
ቆየን ከተለያየን።
እ?
ቆየን ከተለያየን አላውቀውም።
አንቺ አታውቂም። እኔ ግን የማየው ነገር አለ። እስቲ ባሌ አይሞትም በይ።
ባሌ አይሞትም።
እናቴ አትሞትም።
እናቴ አትሞትም።
ልጆቼ አይሞቱም።
ልጆቼ አይሞቱም።
እነዚህ ሁሉ እንዲሞት አሁን በሚጠራው ስም በኩል የመጣ ነገር ነው ማየው። አላማው የማኪናን ባለቤት ነው ማየው። ወደ ጅጅጋ ምን አላቸው? ጅጅጋ ምን አላቸው?
ጅጅጋ ነው የሚሰራው። ከጅጅጋ ወደ ጅቡቲ ነው የሚሰራው።
የመጣሽው
ከኮምቦልቻ ነው የመጣሁት።
አሁን እንዲህ ሊሆን ነው። ለ7 ዓመት ሙሉ ስኬት የያዘ መንፈስ ዛሬ ጌታ መጥተዋል።
አሜን።
ዛሬ ጌታ መጥተዋል።
አሜን።
እኔ ያው የመውደድ ልንገርሽ፣ በስራ ይገናኛል እሱ ከነሱ ጋር
ይገናኛል።
በስራ ይገናኛል።
አዎ።
ከነሱ ጋር ነው የምሰራው። ከነሱ ጋር ነው የምሰራው።
አዎ፣ ከእነሱ ጋር ነው አዎ።
የምሰራው። በዛሬ ቀን ባይጸልይ በአንቺ ቤት ሊሆን ያለው ጉዳይ ሁሉ ጥሩ አይደለም የሚሆነው። ጌታ እግዚአብሔር ሁሉ አፍርሻለሁ፣ መልካም አድርጋለሁ፣ መልካም ዜና ትሰሚያለሽ።
አሜን። አሜን። አሜን።
ባልሽ ከዚህ በኋላ የራሱ
አሜን። አሜን።
ደስ ያለው ለጌታ እልልታ ጭብጨባ ያመጣል። እስቲ
እስቲ ናቆም እስቲ እንዴት ነው የለኝ እስቲ አውጣ እስቲ። ይሄ አሁን ያንተ ነው ጀምሮ ቆይተሃል?
አዎ።
እህ።
4 ዓመት ምናምን ካገለገልኩ በኋላ አምስት ጊዜ ምናምን ታሰርኩት። በስድስተኛ ጊዜ ቦታ ለሌላ ሙስሊም ተሸጠ። አፍርሶ አወጡኝ። ከዛ በኋላ ያንን church አፍርሼ አሁን እዚህ ጋር መጥቼ ሰንዳፋ ከጀመርኩ በኋላ ወደ አንድ 6 ወር ምናምን ካገለገልኩ በኋላ ሰፈር ዙሪያ አሁን ክስ ተነሱ ነው ይሄን ይዤ መጣሁ።
አሁንም ቆሞ ነው ያለው ይሄ ጉዳይ።
አሁን ያገለገልኩ ነው። አሁን በዙሪያ ደግሞ በክስ ተነስተዋል።
አሁንም ክስ አለ።
አዎ።
አሁንም ክስ አለ።
አዎ። ስድስት ጊዜ ፈርሷል ቸርቹ።
ስንት ነው ታሰርከው? ስንት ታሰርክ? ታስረሃል?
አምስት አምስት ጊዜ ምናምን መጣ መጣ ስድስተኛ ታሰርኩት።
ታስረሃል።
አዎ። ስድስት ጊዜ ቸርቹ ፈርሷል።
ያንተ
ስድስት ጊዜ አዎ። ጀምሬ ጀምሬ እየፈረሰ።
እና እስቲ አሁን ጀምራ እዚህ አዲስ አበባ ላይ
አሁን ሰንዳፋ ላይ መጥቼ ጀምሬ ወደ 6 ወር ምናምን 7 ወር ምናምን አገልግሎት ከጀመርኩ በኋላ ብዙ ነፍሳት እየዳነ ያለ ሰፈር ዙሪያዎች ደግሞ መጥቶ ከሶኝ በቃ አሁንም አላፈርስም ብዬ ይሄ ወረቀት ይዤ እግዚአብሔር ሰው ጋር እሄዳለሁ።
አሁን አለ የለኝ ሰንዳፋው?
አዎ፣ ሰንዳፋ ነው ያገለግል።
አለ ሰንዳፋው፣ ሰንዳፋው አለ።
አዎ፣ አለ አለ።
አለ። እሺ፣ እስቲ ቁምበት እዚህ ላይ። የመጀመሪያ አሁን በደምብ ስማኝ። ይሄን ቀን ያዝልኝ፣ ይሄ ወር ያዝልኝ፣ ይሄን ሰዓት ያዝልኝ። የሰማው ከጌታ ነው።
አሜን።
ከዚህ በኋላ ትጀምራለህ እንጂ አትዘጋም።
አሜን።
ከዚህ በኋላ የአንተ church አይዘጋም።
አሜን አሜን። በጣም ብዙ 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 ተቀብሏል። ብዙዎች ተቀብሏል። በዚህ ምክንያት ነው ጦርነት በእኔ ላይ የምነሳ። በዚህ ምክንያት ብዙ ሰዎች ጦርነት በእኔ ላይ የሚያስ ሙስሊሞች ብቻ ናቸው ወደ እኔ ጌታ የሚመጡት፣ መጥቶ የሚፈቱትም ነፃ የሚወጡት። በዚህ ምክንያት ነው ብዙ ሙስሊሞች በሽጉጥ ሁሉ ሊገሉኝ ከለው ሽጉጥ ሲያተርፍ ገጀራ ወርዶ በዙሪያ እየዞሩ ሊገሉኝ።
አንተ ማትሞት የምታገለግል ረዥም ጊዜ የሚሄድ እስኪ የኔ ራእይ አይዘጋም።
አሜን። አሜን። አሜን።
እስኪ
የኔ ራእይ አይዘጋም።
ድገምና ይሁን የሚባለው ራእይ አይዘጋም በል።
ይሁን ሲል እግዚአብሔር ዓለም አቀፍ ቤተክርስቲያን ይሁን ሲል እግዚአብሔር ዓለም አቀፍ ቤተክርስቲያን።
እ? ምን ሆነ እሱ?
የኔ ራእይ ቤተክርስቲያን።
ምን ይባላል?
ይሁን ሲል እግዚአብሔር ዓለም አቀፍ ቤተክርስቲያን።
የራእይ ስም ነው።
ለጌታ ደስ ያለው ሰው እልልታ ጭብጨባ ያመጣል።
በደንብ ጨበጨበ። እስኪ
እልልታ ለጌታ።
እኔ በል እስኪ ከሰዎች እየለመንኩ አላገለግልም በል። እና አንዴ 50 ብር አንዴ 20 ብር ሰዎች ሲያዋጡ እያየሁ እኮ ነኝ። እና ቆይ ቁም፣ አንዴ ቁም እስቲ ቆይ ና ስጠኝ እስቲ ስጠኝ እስቲ።
በጣም የመረኝ እሱ
ምን መድረክ
በቃ መለመን ነው የሚመስለው። እዚህ ጋር ስፈርስ እዛ ጋር እጄ ሲጀምር ብዙ ክርስቲያኖች ስበትን ሙሉ ጊዜ አገልጋዮች ሁለት ሶስት ነበሩ። እነሱን ጥዬ ወደዛ
ሀብታሙ ሀብታሙ ሀብታሙ
ሀብታሙ ከሀገር ያገለግል የነበረ ጓደኛ አላቅም፣ የሚያገለግል የነበረ ጓደኛ አለ።
እስኪ እኔ በል በ50 ብርም በ500 ብርም ሰዎች አዋጥቶ በሚሰጡ ገንዘብ
እኔ በ50 ብር በ500 ብር ሰዎች አዋጥተው በሚሰጡ ገንዘብ
ይሄ ምንድን ነው?
ይሄ ቪዥነሪ አብያተ ክርስቲያን ውስጥ የገባው
አባል መሆኔ
ብዙ ይሄ ቦታ ጉዳይ ነው። ስድስት ጊዜ ቸርቹ እንዲፈርስ ያደረገው ቦታ ልንገዛ ብለን ቸርቹን ነቅለን ከሚሄድ ህዝቡን ከሚበትን ብዬ ቦታ ተዋወለን፣ እግዚአብሔር ይገዛል ብለን 600,000 ብር ተዋዋለንና ከ account 20,000 ብር አወጥተን ቀምዲ ሰጥተን ከዛ በኋላ ቀምዲም ተበላ፣ ተመልሰን ወደዚህ መጣ። ይሄኛው ማመልከቻ ነው።
ቆይ ቆይ ቆይ፣ ይሄ ማን ይላል?
የታፈራ
ይሄ ማን ይላል? ሀብታሙ።
ለጌታ ደስ ያለው
ሃሌሉያ። ማን ነው ከዚህ ጉባኤ መካከል እየሰጠው ነው የማገለግለው? ምርሶ ካለጅ ያሰኛል። እየለመንኩ አላገለግልም፣ እየሰጠው አገለግላለሁ። ቀኝን ከፍ ልጸልይልክ፣ እጅን ከፍ አድርግ። በኢየሱስ ስም የተኛው ቀንበር ይሰበራል።
አሜን።
የተኛው ቀንበር ይሰበራል።
አሜን።
የተኛው ቀንበር ይሰበራል።
ይሰበራል።
የተኛው ቀንበር ይሰበራል።
አሜን።
የገረመኝ ልንገርህ፣ የመጀመሪያ ከመንግስት በሶስት ክልል ላይ አዲስ አበባ ከተማ ጭምር ቦታዎች ይኖሩሃል።
አሜን።
በጣም ሰፊ ቦታዎች ነው የማየው።
ነገርከኝ። መጣ በራእይ መጣና ቸርቹ ላይ ይሄን ትልቁን ዘይት በላይ አፈሰስክና ሱፎችን፣ ሰሚዦችን፣ ካራባቶችን ሁሉ ከምረ በትልቅ ሻንጣ ሰጠኛ።
በራእይ
ከዚህ በኋላ እየለመንክ አታገለግልም አልክ።
አሁን እንዲህ ልትሆን ነው።
አሜን።
በትክክል ልንገርህ፣ ወጥተህ ረዥም ቦታ ስትሄድ ነው ማየው።
አሜን። አሜን።
ገና በክብር ታገለግላለህ።
አሜን።
እድሜ ረዥም አደርጋለሁ። ገና በአንተ እጅ ብዙ የሚቀቡ ሰዎች አሉ።
አሜን።
እስኪ እኔ አልገደብም በዚህ አልያዝም በዚህ Church አይፈርስም በዚህ።
አልገደብም፣ አልያዝም።
ለጌታ ደስ
ላንተ ይሁን አምልኮ፣ ላንተ ይሁን ምስጋና፣ ላንተ ይሁን እልልታ፣ ጭብጨባ ያለው ለጌታ ይገባልና፣ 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 ይገባል፣ ይገባልና፣ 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 ይገባልና። ላንተ ይሁን አምልኮ፣ ላንተ ይሁን ምስጋና፣ ላንተ ይሁን እልልታ፣ ጭብጨባ ያለው ለጌታ ይገባልና፣ ይገባልና፣ ይገባልና።
አሜን። ንካርግና ሂድ፣ እግዚአብሔር ከአንተ ጋር ይሆናል።
ሂድ፣ እግዚአብሔር ካንተ ከዚህ በኋላ ባዶ አትሆንም።
ከዚህ በኋላ ትወርሳለህ። ባዶ አትሆንም። ህይወቱ ይቀየራል።
ህይወት ይቀየራል።
ና እዚህ ጋር አሁን እንዲህ ነው የምትሆነው።
ታሪክ የሌለውን ባለታሪክ ወዳጄ ሆንኩት ተናገር።
ለጌታ አንድ ሰው ያጨበጭባል።
ቤተሰቦችሽ ናቸው? የት ናቸው?
እቺ አሜሪካን ያለችው ልጄ ነች። ይሄ ባለቤቴ አለ። ይሄ ደግሞ ልጄ ነው። በትምህርቱ እየደከመ ነው። ይሄ 11ኛ ክፍል ነው። እቺ ግን አሜሪካ የምትኖረው አላገባችም።
ልጅሽ ናት።
እንድታገባ ነው።
አዎ።
ለምን አንቺም አትሄጂም?
እኔ ሶስት ጊዜ ሄጃለሁ። አሁን ግን አልሄድኩኝም። አሞኝ ነበር፣ ኦፕራሲዮን አድርጌ ነበረ፣ ግን አሁን መሄድ አልፈለኩም።
አትፈልግም። ትልቅ ነጭ Bible በእጁ አያለሁ። ጊዜ ደርሰዋል።
አሜን።
አዎ።
ባለቤቴ ነው፣ ባለቤቴ ነው።
ትልቅ Bible ይዘው ሲዞር ነው የማየው። ከዚህ በኋላ አንተ እንዴት ትሆናለህ የሚሉ ሰዎች ይነሳሉ። ወሬ ሁሉ አልፎ ሴት ነው የማየው አለ ጌታ።
አሜን።
ቀጥሎ እንዲህ ይሆናል።
አዎ፣ እሱም አሞት ነበረ፣ ግን ኦፕራሲዮን አድርጎ ነበረ።
ምን እሱ ራሱ
እኔ ደግሞ ሶስተኛ ወሬ ኦፕራሲዮን አድርጌ 3 ወር ሆነኛል ገና ከተደረገ።
ከተደረገች ማለት ነው። እሱም ተደርጎ ነበረ። እሱ ነው የማየው። ከዚህ በኋላ ለአንቺም ሰላምሽ ይመለስ፣ የእሱ ሰላም ይመለስ፣ ታሪክ ሁሉ ይቀየር፣ በሽታ አያገኛችሁ።
አሜን። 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 አሜን።
እሷም ደግሞ ታግባ። ያው ቃል ወጥቶ ውለሽ
አሜን። አሜን።
ያው አጸናውልሽ፣ ቻው ሆኖልሻል።
አሜን።
እልልታ ጭብጨባ ለጌታ።
እና ተንበርክክ። አንተ መቼም አትያዝም። አሁን ይሄ ወልጅ ይሄ አሁን በጆሮህ ያወራው ጩኸት የልቤ ነው፣ ልቤ አይደለም።
አውቃለሁ። የልቤ የውስጥ ሁል ጊዜ ጩኸት።
እውነት ነው።
እዚህ አንድ ቀን መጣሁትና
ቆይ ከዛሬ ማታ ጀምሮ በጌታ በኢየሱስ ስም በሰዎች እስከማትገደፍ ታሪክ ሁሉ ተቀይሮ በፍጹም ይሁንልክ። አሕዛቦች መንግስት፣ አሕዛቦች ከተማው፣ እግዚአብሔር ምድሪቱን ሕዝቡንም ጭምር አሳልፎ ሰጥቷል። ኃይል ይታደስ።
ታ